ሚስት አግብተህ ነበር እንዴ ኤፋዬ? ነበረ ሚስት? ልጆች አሉ? ከኔ ጋር ትሄዳለህ ወይስ ከ mother ጋር? እንደውም ኢቢኤሶች edit አድርገው ቆርጦ አውጥተውት ለምን እንዳለቀቁት አላውቅም። ከአንቺ ጋር ነው የሚሄደው ነው ያለኝ።
እንኳን ደስ አለህ ኤፋዬ።
ፍጹም ደስተኛ አልነበርኩም። ለምን እንደመጡ እራሱ አላውቅም። ወላሂ ስለ እውነት ነው። እግሩ ጉልበታቸውን ሲስም አይተሻል። እኔ ነኝ ጉልበታቸውን ሳም ያልኩት ያው edit ስለተደረገ ነው እንጂ የተወረደው እኮ እዚሁ አዲስ አበባ ገና መኪናው ሳይነሳ እኮ ነው የለቀቁት። እዚሁ አዲስ አበባ ውስጥ ነው የለቀቁት። አልሄድም። ልክ እናት በስንት ዓመት ልጇ እንዳገኘችው አይነት የሆነ ፈንጠዚያ የነበረበት እንትን የነበረበት አልነበረም። Mother ቤተሰቦቹ አሁን አይደለም ያወቁ፣ በጣም ያዘንኩት ቆይተዋል። ቤተሰቦቹ ካወቁ አክስቶቹ አሉ እዚሁ አዲስ አበባ ውስጥ ከሰባት ጊዜ በላይ የኤፋ ቤተሰቦች ይሆናሉ ተብለው የታሰቡ ብዙ ቤተሰቦች መጥተዋል።
ግን በዛ ሰዓት እኮ በጣም ደስተኛ ሆና ወንድሜ ብላ እህት ነኝ ያለችውም ስቅስቅ ብላ እያለቀሰች ነበር ስትቀበል
ነበረ። ጎዳና ላይ እኛም እንደናንተ ወድቆ ያገኘ ነውና በጣም ነው የደነገጠ። ለአባቱ ሚስት ያልሰጠ ነው እንዲህ አይነት ችግር ይፈጠራል ብለን ስለገመትን በቃ ነበረ የተው ነው።
በእናትየው
በእናት ይሄ ልጅ ከአሜሪካ ከሌላ ሀገር መጥቶ ሀብታም ሆኖ ቢሆን ይለቀቃል። ወጥተህ ተቀበል ስንቀበለው እንዲህ አልነበረም። እዚህ ጋ አይኑ በጣም አብቷል፣ በጣም ቀልቷል። እዚህ ጋ እንዳየሽው የሆነ ቁስል ይታያል። ካሁን በኋላ ኤፍሬም እናት አባት አለው ቤተሰብ አለው ብለን አንልም። በቃ የለውም። እኛንን ቤተሰቦቹ። ካሁን በኋላ አፋልጉኝ ላይ አንሄድም።
ሰላም ጤና ቤተሰብ እንደምን አላችሁ? በ316 ላይ እንግዲህ ዛሬም እንደተለመደው ባሪፍ ቪዲዮ ተመልሼ መጥቻለሁ። ያው አንድ ሁለት ሳምንት ያክል ጠፍቻለሁ። ትንሽ ችግር አጋጥሞኝ ስለነበር ነው። አሁን ግን በሰፊው ተመልሰን መጥተናል። በዛሬ ቪዲዮ የምንመለከተው ከሰሞኑ social media ላይ በጣም አነጋጋሪ የነበረው ቪዲዮ ነው። እሱም ምንድን ነው? አንድ ኤፍሬም የተባለ ወጣት ኢቢኤስ ቲቪ ላይ ቤተሰቦቹን አግኝቶ ነበር። ከዛ በፊት ግን በጣም ብዙ process ነበር የነበረው። እስከ ሰባት የሚያክሉ ቤተሰቦች ወላጆቹ ነን ብለው መጥተው በዲኤንኤ ግን ወላጆቹ ሊገኙ አልቻሉም ነበረ። በስተመጨረሻ በባለፈው ሳምንት እህቱ እንዲሁም የአባቱ ባለቤት ተገኙ። በዛ በኩል በእናት በኩል ግን ምንም አልተገኘም ነበር። ከዛ በኋላ ግን በድንገት ነበር ሁላችንም ያስደስተን ዜና የሰማነው እና ያየነው እናቱም ተገኘች፣ እህት ዋናው ወንድምም እንዳለው ተነገረው ምናምን፣ ሁላችንም ተደሰትን፣ ኬክ ተቆረሰ ምናምን፣ ሁላችንም ያየነው ጉዳይ ነበር ያንን እና ግን ከዛ በኋላ ኤፍሬም የተባለው ልጅ ጎዳና ላይ ወድቆ ተገኘ ማለት ነው። ይሄ ነገር እንዴት ሊፈጠር ቻለ የሚለውን ይመለከተኛል የበጎ አድራጎት መስራችና ዋና ስራ አስኪያጅ የሆነችው ነኢማ ምላሽ ሰጥታበታለች። እሱ እንመለከታለን። እኛም ደግሞ ሀሳብ አስተያየታችንን እንሰጥበታለን። እንዴት ይህ ነገር ሊፈጠር እንደቻለ በደንብ በሰፊው እንመለከታለን። ለዚህ ቤት አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ ይህን ቪዲዮ like በማድረግ ለብዙዎች አድርሱልኝ። ያው ከገባችሁ አይቀር እዚህ ቻናል ውስጥ ከገባችሁ አይቀር subscribe አድርጋችሁ like አድርጋችሁ ብትወጡ የምትጎዱት ነገር የለም። እኔን ግን ብዙ ይጠቅመኛል። ስለዚህ please like እና subscribe አድርጉልኝ። በቀጥታ ወደ ቪዲዮ እንግባ።
ዛሬ የተገናኘ ነው በኤፍሬም ጉዳይ ነው። እንግዲህ ኤፍሬም ኢቢኤስ መጀመሪያ እንደተለመደው አፋላጊ ፕሮግራም በሚሰራበት ሰዓት ይሄ ልጅም እዚህ ቦታ ወድቋል ተብሎ በተሰጠው ጥቆማ መሰረት አቅርቦት ነበረ። ባካችሁ ቤተሰብ የሆናችሁ መጀመሪያ ይሄ ልጅ ነው ተብሎ ነበር የመጣው፣ የእሳቸው ልጅ ሳይሆን አይቀርም የሚል ጥቆማ ደርሶ ነበር ከመጀመሪያ ፕሮግራሙ የነበረው እና
ሊፈልግ ሄዶ አይደለም፣ በአጋጣሚ ሊሆን ይችላል ተብሎ ነው የሄደው
ቤተሰብ ቢገኝ ተባለ። የኔ ነው የኔ ነው የሚሉ እህት ነኝ፣ ወንድም ነኝ፣ እናት ነኝ የሚሉ ብዙ መጥተው እዚህ ደረጃ ደርሷል እና በመጨረሻ እንግዲህ እናት ተገኙ ተብሎ ሁሉም የህብረተሰብ ክፍል በጣም ደስ ብሎት
አጨብጭበን በየቤታችን ኡኡ ብለን ነበር።
ተዘጋ። እዚህ ጋር እናቱን አገኘ። የእሱም ሁኔታ ፈገግታው፣ ደስታው፣ ጉልበት አሳሳሙ የእናቱን ደስ የሚል ነበር።
ልብ የሚነካ ነበር አንድ አይምሮን ትንሽ ያሟል የሚባል ሰው የእናቱን ጉልበት ጉንበስ ብሎ የመሳም
ምዕራፉ ተዘጋ። እውነትም ይሄ ልጅ ታሪኩ
mentality ይኖረዋል ብሎ ማሰብ ከባድ ነበር።
ወስኖ ነበር እና ደስ ብሎን ነበር። ይህን ደስታችንን አጣጥመን ሳንጨርስ እንግዲህ አደባባይ ላይ ወደ ቀድሞ አይነት ህይወቱ ተመልሶ በሚያሳዝን ሁኔታ ላይ ቪዲዮ ተቀርጾ ተለቆ አየን። ለዛ ነው ወደ
ሁላችንም የሚያስደነገጠ
ምንድን ነው የተፈጠረው እዚህ ልጅሽ ላይ? አሁንስ በምን ሁኔታ ላይ ነው ያለው? ቀጣይስ ምንድን ነው የሚሆነውን የሚለውን ከአንደበትሽ እንስማ የእኔ እናት።
Okay፣ እሺ። በመጀመሪያ የእኛ ቲቪን በጣም አድርጌ አመሰግናለሁ። ፈጥናችሁ ይሄ ጉዳይ የእኛ ጉዳይ ነው የእኛ ጉዳይ ነው ብላችሁ ይመለከተኛል ብላችሁ መታችሁ
የሁሉም ጉዳይ የእኛ ቲቪን እናመሰግናለን።
ይህንን ዘገባ ለማህበረሰቡ ለማድረስ ስለመጣችሁ እጅግ በጣም አድርጌ አመሰግናለሁኝ። እንግዲህ ያው የኤፋ ጉዳይ ምናልባት ደራሲያን ቢኖሩ ጥሩ ጸሐፊያን ቢኖሩ መጽሐፍ ቢጽፉት ትልቅ ልቦለድ ታሪክ፣ ይሄ ልቦለድ ሳይሆን ትክክለኛ እውነተኛ ታሪክ
ያሳለፋቸው life ኦች በጣም ከባድ ከመሆናቸው አንጻር
እንደው ቢጽፉት ስለ ኤፍሬም የሆነ ጸሐፊ ቢጽፍልኝ ደስ ይለኛል፣ ከመጀመሪያው እስከ መጨረሻው። አሁንም ስላልተዘጋ የሱ ታሪክ ማለት ነው። እና ያው ኤፋ እንደሚታወቀው መጀመሪያ ይመለከት ማን ነው ኢቢኤስ ላይ ነው እኛም ያየ ነው። ኢቢኤስ የመጀመሪያ ከወይዘሮ አበራሽ እና አቶ አበራ ጋር የእሳቸው ልጅ ይሆናል ተብሎ በአጋጣሚ ከደብረ ዘይት ነበር የመጣው። አጋጣሚ ሳይሆን ቀረ። እዛ ላይ የነበረው የወይዘሮ አበራሽ reaction ብዙ ሰዎችን ያስቆጣ፣ ያስደነገጠ፣ እኛንም ትንሽ ልባችንን ያሳመመን፣ በተለይ ከልጆቼ ጋር ያየሁት ስለነበረ እዚህ ማገገሚያ ማዕከል ያሉ በሱስ ልክ እንደ ኤፋ በአእምሮ ህመም ችግር ላይ የነበሩ ያገገሙ ልጆቼ ጋር ቁጭ ብለን ነበር እያየን የነበረውና ሳያቸው በጣም ሁሉም ሞራላቸው ተነክቷል፣ አዝነዋል ምናምን እና በእነሱ ፍቃድ ነበር እናምጣው እናምጣው ተባብለን እኛ እንረዳዋለን ነይም ሂጂ እናምጪ ብለውኝ ሄጄ ከቦታው ላይ ያመጣሁትኝ። ኢቢኤስ ቴሌቪዥን ምንም አማራጭ አልነበረውም። ፕሮግራሙን ሰራ፣ መልሰው እዛው ጎዳና ላይ ነበር ቁጭ ያደረገው የነበረበት ቦታ። ኢቢኤሶች ጋር ተደዋወልን። በዚህ አጋጣሚ አመሰግናቸዋለሁ። ልጁን የት ነው ያልነው ስንላቸው እዛው የነበረበት ቦታ እንዳለ ነገሩኝ። ማንሳት የምችል እና እኔ ጋር ማቆየት ብችል የተወሰነ ብንረዳው ስንላቸው ፈቃደኛ ሆኑ። ሄደን አመጣ ነው።
ከዛ በኋላ መጀመሪያም ከጎዳና ስለሆነ የሄደ ወደ ኢቢኤስ ተመልሶ ወደ ጎዳና ነው።
እና ብዙ ቤተሰብ ማን ነው ኢቢኤስ ላይ ከ7 ጊዜ በላይ የኤፋ
7 ጊዜ አስቡት እንግዲህ 7 ጊዜ ሙሉ
መጥተዋል። ብዙ ቢሆን የእነሱ ልጅ ቢሆን ብዬ የተመኘኋቸው እንደነ እማሆይ፣ እንደዚሁም ከመቀሌ ከትግራይ አካባቢ የመጣች አንድ እህት ነኝ ብላ የመጣች ልጅ እና መሰል ብቻ ብዙዎቹ በሆኑለት ብዬ
ምንም ቢሆን እንደሚነ ብላ ሁሉ
ሳይሆን ቀረ። የአላህ ፍቃድ ሆኖ መጨረሻ ላይ ግን የአባቱን ልጆች እንደዚሁም ደግሞ የአባቱን ባለቤት አገኘን። የተወሰነ እንትን ይቀላል ብለን አስበን ነበር እንዳይመለከተኛል። የዛን ጊዜ ምንም አልቀለለም። መተውም ሊያዩት አልቻሉም። እህቱም
በድጋሚ ማለት ነው። ግን በዛን ሰዓት እኮ በጣም ደስተኛ ሆና ወንድሜ ብላ እህት ነኝ ያለችው
በጣም በጣም የእሷ reaction እኛ ላይ ሁሉ ሌላ ስሜት
በጣም አስቸጋሪ ነው። የኛ ማህበረሰብ አላቅም፣ ምናልባት ችግሮች ሊኖሩ ይችላሉ። ግን እንደዚህ ሚዲያ ላይ ብቻ እንትን ማድረጉ አንዳንዴ የሰው ሞራል የሚነካል። አሁን ይሄ ልጅ ከዛ ጊዜ በኋላ እህቶቹን እየጠበቀ ነበር። ምንም ቢሆን ቤተሰቦቹን ይጠብቃል። የአባቱን ቤተሰብ የአባቱን ባለቤት አግኝቷታል። የአባቱን ልጆች እህቶቹን አግኝቷል። ቢያንስ መቶ ማየት የአባት ነው ነው የሚባለው አይደለ? መቶ ማየት ትልቅ ነገር ነው። አልመጡም። ከዛ በኋላ አላገኘናቸውም። ያው በእርግጥ የአባቱ ባለቤት ችግር እንዳለባት ብትነግረኝም ከነ ችግሯ ችግር የለውም እኛ ጋር ቢቆይም መታ ማየት ነበረባት። አልመጣችም። ያ ራሱ ሞራል የሚነካ ነው፣ psychologically ልጁን የሚጎዳው እና
ከዛ በኋላ አገኘኋቸው ብሎ ሲያጣቸው አስቡት።
በጣም በፈንጠዝያ በጣም ተደስተን ከአሁን በኋላ ኤፋ በቃ ጤናማ ሆኖ ወደ ስራ የሚመለስበት፣ እናት እናት ናት፣ ምንም ብትሆን አይደለም እንዴ እናት እናት ናት፣ የራሷን አስተዋጽኦ ታደርጋለች ብለን ስራዎችን ጀመርን። እንግዲህ እንዳየሽው ነው፣ ጎዳና ላይ እኛም እንደናንተ ወድቆ ያገኘ ነውና በጣም ነው የደነገጥነው።
መጀመሪያ ስታዩ ምን ተሰማሽ?
ሁሉም አንዴ ነው ያየው ማለት
መጀመሪያ በጣም ብዙ missed call ኦች ስልኬ ላይ በጣም ብዙ አይነት ሜሴጆች በጣም ብዙ ገቡብኝ እና ምንድን ነው ይህ ሁላ ነገር የመሰለኝ እኔ አሁን ልጄን አስገቢልኝ የሚሉ ሰዎች ብዙ ስለነበሩ፣ ግን በሌሊት የዚህን ያህል አይገባም፣ በሌሊት አይገባም እና ሌሊቱን ሙሉ ነበረ የሚላከው። ቀን ቀን ነበረ ብዛት ተደውሎልኝ እንደዚህ ሰው የሚያስቸገረኝ ምንድን ነው ብዬ ስገባ በጣም ነው የደነገጥኩት። እንዲህ how አልኩኝ፣ በቃ እንዴት እንደዚህ ሊሆን ቻለ? በፍጹም እንደዚህማ መሆን የለበትም ብዬ immediately የደወልኩት ወንድሙ ጋር ነው እና ምንድን ነው ስለው ሌሊት ደውለንልሽ ነበረ ኤፍሬም እምቢ አለን፣ ልንወስደው ሞክረን ነበር እምቢ ስላለን ለቀቅነው ነው ያለኝ። በቃ እንደ easy way ማለት ነው። እምቢ አለን ለቀቅነው ነው ያለኝ እና በጣም ነው የደነገጥኩት። How አልኩት፣ ለእኔ ብትደውሉ ወይ ለኢቢኤስ ወይም ደግሞ ማህበረሰቡ እንዲተባበራችሁ ለህዝቡ አግዙኝ፣ ለፖሊስ።
ሲጀመር የአእምሮ እክል ያለበት ሰው ላያስቸግር አይችልም። ቀጥ ብሎ እንዲሄድላቸው መጠበቃቸውን ይገርሞኛል። ምክንያቱም በቃ ማስቸገሩ አይቀርም፣ እዚህ አልሄድም እዛ አልሄድም ብሎ እንትን ማለቱ አይቀርም። ግን ማህበረሰባችን ደግሞ የሚተባበር ማህበረሰብ ነው። አግዙኝ ቢሉ ይታገዛሉ። ከዛ ይዞ መሄድ ይቻል ነበር። ከልብ ፍላጎቱ ቢኖር፣ ልጁን የምርም የማግኘትና የመውሰድ ፍላጎቱ ቢኖር ማለት ነው።
ሰጡት እኮ ይሄን ልጅ እኛ መቀበል እንችላለን፣ እንዴት እንደዚህ ታደርጋላችሁ አልኩት። በእርግጥ ልጁም ያኛው የሚያሳዝን ልጅ ነው። ቢሆንም ግን ወንድም እኮ እናት ልጅ እናትየው ችግር እንዳለባቸው እናውቃለን። ከባድ ችግር አለባቸው። እሱ ራሱን የቻለ እናት ግን ሞት አፋፍ ላይ መሆና ልጄ ትላለች አይደል?
ልክ ነው።
ሞት አፋፍ ላይ እኔ የማውቀው ይሄንን ነው።
በዛ ላይ ከ40 ዓመት በኋላ ያገኘሽው ልጅሽ በ7 ዓመቱ ጥለሽ ሄደሽ ያንን mistake ሽን አላህ ይተሳሰብሽ፣ ከጌታሽ ጋር ተተሳሰቢ።
በ7 ዓመቱ
ለምን ጥለውት ሄዱ ምናምን እዛ detail አንገባ፣ ምንም የምናውቀው ነገር የለም። ከአባትየው ጋር አልተስማማንም። እንደሰማሽው ወተት እዚህ እጠጣለሁ አለኝ፣ ጥቼው ሄድኩ ነው ያሉት እናቱ። ይሄ ነገር sense ቢሰጥም ባይሰጥም ያ ተፈጠረ። የዛ ነው ድጋሚ እንደገና ትሰሪያለሽ። አሁን አላህ አገናኝቶሻል። ከነ ችግርሽም ቢሆን ችግርሽን ለመፍታት እኔ ከጎንሽ አለሁ እያሉ እኔ አለሁሎት እያልኳቸው ኢቢኤሶችም የራሳችንን አስተዋጽኦ እናደርጋለን እያሉ ብዙ ነገሮች ለመጠቀም እየሞከርን ግን አሁን ትንሽ ጊዜ ቢያንስ እንኳን አንድ ሳምንት እኔ ጋር ነው ማዘርም አብረውኝ የቆዩት። የተወሰነ አንድ ወር እንኳን እስኪ እንየው፣ ጸበልም ከወሰዱት እንደው ፍቅርም ሰጥተው ልጄ ሆይ ብለው አናግረው ደባብሰውትም እንደው መለስ ካለ እስቲ ከሳቸው ጋር ተው ብለን ነው የሰጠነው እንጂ በዚህ ደረጃ በቀላል ይለቁታል ብለን ብናስብ እኛ አንሰጣቸውም ነበር። ለአባቱ ሚስት ያልሰጠነው እንዲህ አይነት ችግር ይፈጠራል ብለን ስለገመትን በቃ ጠረጠርን። In case ካስቸገራት ልትተወው ትችላለች እና አደባባይ እንደ በፊቱ ጎዳና ላይ ይወጣብናል። ስለዚህ እናቱ ሳይገኙ አንሰጥም ብለን ነበር የተውነው። በእናትየው ይህ ነገር ተከሰተ። አንዳንዴ አትፍረድ ቲና ግን የምትፈርጅበት ነገር ደግሞ ይመጣል። በቃ እናት እናት እኮ እናት እናት።
ምንም ማድረግ አይቻልም።
ይሄ ልጅ ከአሜሪካ ከሌላ ሀገር መጥቶ ሀብታም ሆኖ ቢሆን ይለቀቃል፣ ጥሩ ሁኔታ ላይ ቢሆን ይለቀቃል፣ አይለቀቅም። እኔ ኤፍሬም ምንም አይደለም፣ ግን በቃ አላህ በሆነ አጋጣሚ እኔ ቤት ገባ፣ እኔ የምሰራበት መዋቅር ላይ እኔ ድርጅት ውስጥ ገባ፣ የእሱ ኃላፊነት የኔ ነው ይመለከተኛል ብዬ ነው ከኤፍሬም ጋር እየለፋ ያለሁት። አንድ ቀን በኤፍሬም ጉዳይ እኛ ጋር ተሰብስቦ የገባ ሳንቲም ገንዘብ የለም። ከየትም ማንኛውም አካል ለኤፍሬም ብሎ እኔን የረዳኝ የለም። ኤፍሬምን እርዱ ብዬ አንድ ቀንም የድርጅቴን account ለጥፌ አላውቅም። እየጠበኩ ያለሁት እናቱን ነው። እናቱ ሲመጡ ለኤፍሬም በደንብ ህዝቡን እንለምናለን። ህዝቡን ለምነን ከዛ ኤፋ ማቋቋሚያ ስር ነቀል የሆነ ለውጥ እንዲያገኝ ከቤተሰቡ ሲገኙ በእርግጠኝነት እናቱ በህይወት ካሉ ከመጡ የሆነ በአእምሮሽ እኮ ምስዩ ነገር አለ። ጥሩ ሁኔታ ላይ ላይሆኑ ይችላሉ፣ ድህነት ላይ ሊሆኑ ይችላሉ፣ ህመም ላይ ሊሆኑ ይችላሉ።
ድህነት ልጅን
በህይወት ካሉ፣ በህይወት ከሌሉ የሉ ማህበረሰቡን እናስቸግራለን ወደፊት ብለን ባለን አቅማችን አሟጠን ኤፋን almost በቃ ከ8 ወር በላይ አመት ሊሆነው እኮ ነው ኤፍሬም እኛ ቤት አንድ ቀን ለምነንበት ጠይቀንበት አናውቅም። አልሐምዱሊላህ chronic ነው የእሱ ህመም፣ አእምሮ ህመም ነው። ረዥም አመት የቆየ አእምሮ ህመም ነው። አእምሮ ህመምን ደግሞ እኛ ቤት በ8 ወር በአንድ አመት እንትን የምትይው አይደለም። Treatment ይፈልጋል። ረዥም ጊዜ ነው የሚወስደው chronic ም ስለሆነ። So እንግዲህ የተፈጠረው ነገር እንዳይሽው እንደዛ ነው እና እኛም አሳዝኖናል። በጣም ነው ያስደነገጠን፣ አስከፍቶኛል። ግን ህዝቡን ማህበረሰቡን አሁንም አመሰግነዋለሁ። Live ላይ ወጥቼ አልቅሼ እባካችሁ አፋልጉኝ ባልኩት መሰረት ሰው ካለበት አንስቶ ይመለከተኛል ብር ድረስ ይዞልኝ መጥቷል።
እና ኢትዮጵያዊነታችን አበሻ እኮ እርስ በራሱ በጣም
የራሴ ስጋዬ እስኪመስለኝ ድረስ በቃ አላህ ደግሞ ከኔ ጋር የሆነ ነገሩን አስተሳስሮታል። በቃ እና ከጌታ ዘንድ የምጠየቅበት እስኪመስለኝ በቃ አሁን ሶስት ወንድማማቾች ላይ በፊት ሰርቼ ነበር።
ሁላችንም
ከመጨረሻው ከነሱ ጋር የሄድኩት ለምንድን ነው? እናትና አባት የላቸውም፣ ለማን እተዋቸዋለሁ? ምንም ምንም የላቸውም ብዬ ነበር ምለፋው። ኤፍሬም ግን እናት አለው ብዬ ነበር እስካሁን እየለፋው ያለሁት። እናቱ ተገኝተዋል አይደለ? አሁን ግን ኤፍሬም እናትም አባትም የለውም ብዬ ነው ካሁን በኋላ የኤፍሬምን ጉዳይ የምከታተለው። ልክ እንደነዛ ሶስት ወንድማማቾች ኤፍሬም የህዝብ ልጅ ነው፣ ህዝብ ይመለከተዋል ብለን ከአሁን በኋላ ሁሉም እናት ሆኖት፣ ሁሉም አባት ሆኖት፣ ሁሉም ቤተሰብ ሆኖት ስር ነቀል ለውጥ ማምጣት አለብን ብዬ አሁን አልሐምዱሊላህ እኛ ቤት ገብቷል። እንግዲህ ያው የተሰማኝ ነገር ይሄ ነው ባጭሩ።
እስቲ እንግዲህ ኤፊ ደግሞ እዚህ አጠገብሽ ይሁንና አብረን ደግሞ እናውራ። እሺ እንግዲህ ኤፍሬም ተቀላቅሎናል። ቀድመን ትንሽ አውርተሽናል አንቺ ስለሱና እንደው መጀመሪያ ወደ አንቺ ጋር ሲመጣ እንዴት ነበረ ሁኔታው? ተደብድቧል። አንዳንድ ደግሞ ትክክል ይሁን አይሁን አላውቅም፣ በጣም መጠጥ ጠጥቶም ሰክሯል የሚል ወሬዎች ሰምተናል። እና ማንስ መጠጥ ሊሰጠው ቻለ? እንደው አውቀው ነው ወይስ እሱ እንደው
ምን አይነት አስተሳሰብ ቢኖር ነው የምር የታማሚ መጠጥና ጫት
እንግዲህ አላውቅም። ኤፊ ምናልባት ይነግረን ይሆናል፣ እሱ ራሱ ይነግረናል። ግን
እንዴት ብታስቡ ነው እንደዚህ ያደረጋችሁ ሰዎች በጣም ትገርማላችሁ በእውነት።
እየቃመ ሰክሮ ደብረ ዘይት መናኸሪያ ውስጥ እንዳዩት ሰዎች እየደወሉ እየነገሩ ነበርና በጣም
ሊያውም ማገገሚያ ውስጥ የገባ ሰው ራሱ recover ለማድረግ የሚሞክርን ሰው በእንደዚህ አይነት ነገር
አካባቢ ያሉ መናኸሪያ ውስጥ ያሉ ሰዎች እንዲተባበሩ ኤፍሬምን አግኝተውት ከዚህ ጫት ከሚሰጠው ሰው፣ አረቄ ከሚሰጠው ሰው እንዲጠነቀቁት፣ እንዲጠነቀቁለት፣ እንዲጠብቁት አደራ ነው ያልኳቸው።
በእውነት በጣም አዝኜባቸዋለሁ። እንደዚህ ያደረጋችሁ ሰዎች በጣም ትገርማላችሁ።
እባካችሁ አትስጡት፣ በቃ የህዝብ ልጅ ነው፣ የእናንተ ልጅ ነው፣ ታውቁታላችሁና እንዴት ለሱ አረቄ እንዴት ጫት ለሱ ይሰጣል? እባካችሁ ተባበሩ ነው ያልኩት።
ከዛ ግን ሲመጣ እንደነገርሽው አንቺም እንደሰማሽው በጣም ሰክሮ ነበር። ጫትም ቅሞ መርቅኖ ነበረ። አረቄም በሃይላንድ ይዞ ነበረ። ልብሶች ሰተነዋል። ሻንጣ የእሱ የራሱ የነበሩ ቆንጆ ቆንጆ ልብሶች፣ ሶስት sneaker ኦች፣ ብርድ ልብስ ነበረው፣ አዲስ ፍራሽ፣ እንደዚሁም 10,000 ብር አድርጌ እናቱ ሲሄዱ ያን ያን አድርጌ ነበር የሰጠሁት እና በቃ ምንም የለም፣ በእጁ አረቄና ያችን ብርድ ልብሷን ብቻ።
እሱን ለብሶ ነው የታየው እንትኑ ላይ መናኸሪያ ውስጥ።
መንገድ እዚህ ሳሪስ አግኝተውት ልጆች ይመለከተኛል ብለው ላኩት። እኛ ተደወለልን፣ ውጡና ተቀበሉ ብለው አሉን። ወተን ተቀበል። ስንቀበለው እንዲህ አልነበረም። አሁን አስገብተን ሻወር ሰጥተን ልብሱን ቀይረን ነው። እዚህ ጋር አይኑ በጣም አብቷል፣ በጣም ቀልቷል። እዚህ ጋር እንዳየሽው የሆነ ቁስል ይታያል። ደብድበውት ሊሆናል ወይ ወድቆ ሊሆናል። እንግዲህ ሞቅ ብሎትም ስለነበረ ብለን እንገምታለን። እና ሲመጣ አስደንጋጭ ነበር። ምክንያቱም አመት የለፋሽበት ከዚህ ከሱሱ እንዲያገግም ካለበት ችግር እንዲወጣና ወደ ስራ ልታሰማሪው ያዘጋጀሽውን ልጅሽን ወላጅ እናቱን አገኘሁ ብለሽ፣ እኔ አንድ ቀን ሚዲያ ላይ በስነስርዓት በእኔ ቲክቶክ ወይ በኢቢኤስ ካልሆነ በስተቀር እኮ ኤፍሬምን በጣም እንደዚህ ሚዲያ ላይ ዝም ብሎ እንዲወጣ የምፈልገው አይነት ልጅ አይደለም። በቃ ማንም መጥቶ እንዲቀርጸውም አንፈልግም። በእኛ ቲክቶክ ላይ ግን በብዛት እንትን እንለዋለን፣ በዓል ሲያከብር የሆነ ነገር ሲያደርግ፣ እንደዚሁም ኢቢኤስ ከመጣ በኋላ ግን ቲክቶክ ላይ ኤፋ ተብሎ ሲቀርብ በጣም ነው የደነገጠው። በጣም ነው የደነገጥነው። የተወሰነ እንትን ብሎ ነው የመጣው። ግን አልሐምዱሊላህ በሰላም ምንም ሳይሆን፣ ገደል ገብቶ ቢሞትብሽ፣ መኪና ቢገጨው፣ የሆነ ነገር ቢሆን ደግሞ የባሰ ይሰማኝ ነበር። በጣም አዝን ነበር። ግን አላህ ያንንም አላደረገም። ነኢማ ጋ ውሰዱኝ ነው ያለው አሉ ሳሪስ ልጆች ሲያገኙት፣ ነኢማ ጋ ውሰዱኝ አለ። ለዛ ደግሞ ይፋየን አመሰግነዋለሁኝ። አሁንም የህዝብ ልጅ ነው። መደረግ ያለበት ነገር ይደረጋል። ስራ መስራት የሚችል አቅም ያለው ልጅ ነው። በነገራችን ላይ እኛ እስካሁን እናቱን እየጠበቅን ስለሆነ ነው እንጂ ኤፍሬም security እኮ አሰርተነዋል። እኛ የተለያየ ኤግዚቢሽን ፕሮግራሞች ሄደናል። የተለያየ አንዳንድ ፕሮግራም ሲኖረኝ ኤፋን ይዤው እሄዳለሁ። የተለያየ ቦታ ሚሊኒየም አዳራሽ ፕሮግራም ነበረኝ፣ ይዤው ሄጃለሁ። ከኔ ጋር ብዙ ቦታ ሄደናል። አንድ ቀን ጠፍቶብኝ፣ አንድ ቀን አስቸግሮኝ አያውቅም። ዝንጥ አድርጌ ወስደዋለሁኝ። ተዝናንቶ ስቆ enjoy አድርጎ ያዘዝኩትን ሰርቶ፣ እንደውም በተለይ ኤግዚቢሽን ማዕከል ያዩት ሰዎች ይመስላል።
ይሄ በጣም የሚገርም
ትልቅ ባዛር ላይ እኛ ግቡ ተብለን ሻይ ቡና ፕሮግራም አድርገን ቡና ሻይ ሲሸጥ ነበር እንዳለ የ security ልብስ ለብሶ ህዝቡን ሲያስተናግድ ነበር።
ከሰዎች ጋር ይሄን ያክል communicate ማድረግ ሁሉ ጀምሮ ነበር ማለት ነው።
እናቱ ስለተማመን ብቻ ነው የለቀቅነው እንጂ አሁን በእርግጠኝነት በቃ እናቱም አባቱም የለውም ብለን ወደ ስራችን ነው የምንገባው። ኢንሻአላህ ደግሞ ይለወጣል፣ ይሰራል። የራሱ የሆነ
ፈጣሪ ጥሎ አይጥልም ሰው ቢጥል ስለዚህ የሚያልፍ ነገር ነው።
ህዝቡ። ኤፍሬም የኛ ልጅ ነው ይመለከተናል ብሎ ካለን እና ኤፍሬም እንግዲህ አገባቡ ይሄን ይመስላል። ባጭሩ ሚስት አግብተህ ነበር እንዴ ኤፋዬ? ነበረ ሚስት? Okay። ልጆች አሉ? Okay። ማነው ስሟ ሚስትህ? እሷን እንፈልጋታለና የት ነው ያለችው? ደብረ ዘይት ናት። ስሟ ማን ነው? እሺ ማን ነው አሁን አረቄውን ያጠጣ? እስኪ ንገረኝ። አረቄው ማን ነው ያጠጣ? ራስህ ገዝተህ ከየት? Okay። ልብሶች የት ሄዱ ነው የሰጠው ልብሶች?
ጣልኩት።
ጣልከው? የት ነው ያደርከው? እሺ መናኸሪያ። እና ምንም አልፈራህም? ብርድ አልመታህም? ምግብ የት በላህ?
የሆነ ልጅ ገዛልኝ።
የሆነ ልጅ ገዛልህ? Okay። እነማንን አገኘህ? እስኪ ጓደኞች፣ ሰለሞን የሚባል ልጅ አገኘሁ እያልከኝ ነበር። የት ነው ያገኘኸው? እስኪ ስለሱ ነገር።
ሳሪስ ነው።
ሳሪስ አገኘኸው? ምን አለ?
ምንም ደውልልኝ ብዬ ስልክ ሰጥቶኝ ነበር። ደውልልኝ ብዬ ስልክ ቁጥር ሰጠሁት።
የኔን ስልክ ቁጥር ነይማ ጋ ውሰደኝ አልከው። አመሰግናለሁ። እሺ ኤፋዬ፣ ነይማ ጋ ውሰደኝ ስላልክ በጣም ነው የማመሰግንህ። በጣም ነው የምወድህ ታውቃለህ አይደል? ስለዚህ አሁን አንተ የህዝብ ልጅ ነህ። የሚያስፈልገውን ነገር አሁን ስራ ምን አይነት ስራ ነው መስራት የምትፈልገው? እስኪ ንገረኝ። ስራ ለስራ የሆነ ነገር መስራት ከፈለግ ስራ ትሰራለህ፣ ሕክምና ይደረግልህና ከአሁን በኋላ የራስን የሆነ ህይወት ትመሰርታለህ። እሺ እንግዲህ
በጣም አገግም። እኔ እንደውም እንትን እንዳልኩት ያክል አይደለም፣ ምንም አይናገርም ነበር የመጣ ሰሞን አካባቢ በተለይ
አዛኝ ነው። በእርግጠኝነት majority በተለይ ቴሌቪዥን ያለው ሰው በሙሉ የኤፍሬምን ጉዳይ ቲክቶክ የሚጠቀም social media የሚጠቀም ሰው ኤፍሬምን ያላየው ሰው አለ ብዬ አላስብም። ከአሁን በኋላ የህዝብ ልጅ ነው። እኔም ከአሁን በኋላ በጣም ይመለከተኛል። በደንብ እጄን አስገባለሁ በኤፍሬም ጉዳይ። ግን ይሁን ነገር ማለት እፈልጋለሁ። አንዳንድ እንደው ቃሉን ለመግለጽ እንደው መድፈር ባልፈልግም ግን ልድፈረው፣ ክፉ ሰዎች አሉ። ስለ እውነት ነው የምልሽ። መልካም ሩህሩህ አዛኝ የሆኑ ኢትዮጵያውያን እንዳሉ ሁሉ ክፉ ሰዎች አሉ። ኤፍሬም ቤተሰቦቹ አሁን አይደለም ያወቁት፣ በኋላ አሁን መረጃውን ስሰማ በጣም ያዘንኩት። ቆይተዋል። ስለ ኤፋ ቤተሰቦቹ ካወቁ አክስቶቹ አሉ እዚሁ አዲስ አበባ ውስጥ፣ ወንድሙ አለ እዚሁ አዲስ አበባ ውስጥ፣ ሌላም ቢኒያም የሚባል ወንድሙ ታላቅ ወንድሙ ከአዲስ አበባ ውጭ አለ።
ስሙን ሁሉ ጠርቶ ነበር።
ወልዲያ ላይ አክስቶቹ ብዙ የሆኑ ቤተሰቦቹ አሉ፣ ያውቃሉ።
ምን አረጋቸው?
መምጣት ያልተደፈረው ኤፋ ስለሆነ፣ ያለበት ሁኔታ ችግር ላይ ስለሆነ፣ ህመም ላይ ስለሆነ አልተደፈረም። መጨረሻ ላይ ግን ለምን ማዘር እንደመጡ አናውቅም። ሲመጡ ማስጠንቀቂያ ተሰጥቷቸው ነው የመጡት። አሁን የሰማሁት እኔ እንዳታመጩ እንዳታመጩ፣ ብታመጩ ምን ታደርጊዋለሽ? ይሄ 40 ዓመት ያለፈው ልጅ ህመምተኛ ነው፣ ምን ልትፈጥሪ? ስለዚህ በፍጹም ሂጂ፣ እመኚ ልጅሽ መሆኑን፣ እናቱ መሆንሽን እመኚ፣ ነገር ግን ይዘሽው እንዳትመጪ እናትዬ የተባሉት።
ማመኑ ምን ጥቅም?
አላውቅም እንዳሰቡ so የእኔ ግዴታ እንደሆነ ነገር ነው የተነገረው። ገባሽ? እንደውም ልክ በኤፍሬም የሆነ ነገር የተሰራ፣ እኔ ከጎዳና ነው ያነሳሁትኝ። ኢቢኤስ ፕሮግራሙን ሰራ፣ መልሶ እዛው ነው የመለሱት። ከዛ እኔ ሄጄ ነው ያመጣሁት ከነሱ ጋር ተነጋግሬ። ከዛ ውጭ የማውቀው ነገር የለም። በኤፍሬም
ምን አይነት ልብ ነው? ምን አይነት ጭካኔ ነው? ወንድም እያለው
እንደውም የሆነ ነገር አለ እንዳታመጪ ግዴታቸው ነው፣ ይሄ ልጅ ብታመጪው አንቺ ራስሽ ህመምተኛ ነሽ የሚል ስልክ የስልክ ናዳ ነው ሲደወልላቸው የነበረው። ከቀረጻ በኋላ ቻው ብለውን እየሄዱ ነው የመለስኳቸው። ወዴት ነው የሚሄዱት ነው ያልኳቸው። ወዳረፍኩበት። የት ነው የሚያርፉት? ያረፉበት ለመሄድ እኮ የግድ ልጆትን ይዘው ነው የሚሄዱት። አይ ልጁን እኮ ይዤ መሄድ አልችልም አሁን። ለምን? እኔ እንዲህ እንዲህ አይነት ችግር አለብኝ፣ እንዲህ እንዲህ አይነት ምናምን ምናምን። በፍጹም እንደዛ ከሆነ ባይመጡ ነበር የሚሻለው። ምክንያቱም ይሄ ልጅ ዛሬ የአባቱ ቤተሰቦች ተገኙ ተብሎ ተጨፍሮ ተደንሶ ተለያየን፣ still እስካሁን አልመጡም።
ዛሬ አግኝቶ ነገ ሲያጣ
ያ ራሱ ሞራሉን ነክቶታል። አሁን ደግሞ ወላጅ እናቱ ተገኘች ተብሎ ኢቢኤስ ላይ ኬክ ተቆርሶ ተጨፍሮ አሁንም ትተውት የሚሄዱ ከሆነ ይሄ ልጅ ህመሙን የባሰ ማባባስ ነው የሚሆነው። ስለዚህ በፍጹም አልኳቸው። በጣም ኃይለኛ ትግል ነበረ። ይደወልላቸዋል፣ እህቶቻቸው ይደውላሉ፣ ቤተሰቦቻቸው ይደውላሉ። በፍጹም እንዳታመጪ እንዳትሄጂ ተሰናብተሽ ነይ የተባሉት። እኔ ግን በቃ ልነግርሽ ከምችለው በላይ ታግዬ በፍጹም ነው ወይ እሱን የሚሄዱበት ይዘው ይሄዳሉ ወይ ደግሞ እርሶ ወደኛ መምጣት አለብን። መጨረሻ ላይ አማራጭ ሲያጡ በቃ ወደ አንቺ እሄዳለሁ ብለው ወደ እኔ የመጡት።
እና እዚህ ከረሙ።
እዚህ አንድ ሳምንት እኔ ጋር ቆዩ። ከመጡ በኋላም ብዙ ሰው እየደወለ በፍጹም እንዳታመጪው እንዳትይዢ ተብለው እናትየውም ጫና ተፈጥሮባቸዋል።
እንዴ ቢሆንም ቢሆንም እናት
ከአካባቢው እንግዲህ የግንዛቤ ችግር እኮ ለአእምሮ ህመምና ለሱስ ያለው የግንዛቤ ችግር ማህበረሰባችን ያለው አሁን ትልቅ ችግር ውስጥ እየከተታቸው
ማህበረሰቡ ላይ የፈለገ ጫና የሚፈጠርባት ልጇን ትጥላለች።
እንደዚህ አይነት ማህበረሰብ ነው። ይሄ ማህበረሰብ ደግሞ አትፈርጅበትም፣ ግንዛቤ የለው so በጣም ከፍተኛ ችግር ነበር እና አንዳንድ እንደዚህ አይነት ጨካኝ ሰዎች አሉ። የገዛ ስጋቸውን፣ ዘመዳቸውን፣ ቤተሰባቸው ምን አለበት እንደው አንድ ወር እንኳን ቢሞክሩ።
በጣም
አንድ ወር ሰው እኮ አንድ ወር ይሞከርና ተስፋ ሲቆርጥ
አንድ ዓመት ተቀመጠ አይደለ እንደ ይዘው
እንደው እባክሽን ሰዎች ካሉ እንኳን ማቆያ እንኳን የሚገባበት ነገር አመቻችም ይባላል እኮ። Chance ኡን እስቲ እንሞክርም ይባላል። መንገድ ላይ ስላስቸገረሽ በቃ ልቀቂውና ትተሽው ነይ ተብሎ የነበረበት ህይወት እንዲመለስ ህፃን ሆኖ ተጥሎ እንደገና አሁንም እንደገና እንዲጣል ማድረግ ግን እኔ አላውቅም ምን አይነት እንትን እንደሆነ አውቃለሁ። እናትየው ችግር አለባቸው። ወጣት ወንድም አለው አቤኔዘር ወጣት ነው። እሱም እርዳታ የሚፈልግ ነው። ምክንያቱም እናቱ ህመም ላይ ናቸው፣ አባቱ ሞተዋል። ኤፍሬምን እንደምታየው ነው። በዙሪያው ግን አክስቶቹ አሉ። ጥሩ ሁኔታ ላይ ነው ያለው። የእሱም ግዴታ
ምን ታላቅ ወንድም አሉ አዲስ አበባ።
ግን ለልጁ የሆነ ህልም አለኝ። ዝም ብዬ ሳየው ጥሩ የትምህርት እንትን ያለው ልጅ ነው፣ knowledge ያለው ልጅ ነው እና ራሱን ጥሩ ተጋግሮ ከሱስ ነፃ ሆኖ የሚሰራ የሚለፋ ልጅ ስለነበረ እሱን blame ማድረግ አልፈለኩም፣ አሁንም አልፈልግም። ግን ግዴታው ነው ብዬ አስባለሁ፣ ወንድሙ ስለሆነ ማለት ነው። ጥሎት ባይሄድ ነበረ። እሱም በወቅቱ ሲለቁት እናትየው ሲለቁት አቤኔዘርም አብሮ ነበር እና ያንን ባያረጉ እኛን ወይም ፖሊስን ቢጠሩ ሰው እንዲተባበራቸው ቢያደርጉ ነበረ መፍትሄው። እና ብቻ አላቅም። እና የኤፍሬም ጉዳይ የሁሉም ጉዳይ ነው እና ኃይለኛ ትግልም ነበር። እናትየው እሄዳለሁ አልሄድም ግብ ግብ ከኔ ጋም ከቤተሰቦቻቸው ጋም በስልክ ኃይለኛ የሆነ ጭቅጭቅ፣ አንረከብም አንወስድም የማለትና የኔ ግዴታ ብቻ እንደነበረ ተደርጎ መቆጠር
የወለደ ሌላ እንትን የሚለው ሌላ።
እና ያ ራሱ ትንሽ አስከፍቶኛል። ኤፍሬምም አቀባበላቸው
እሱ ላይ ያለው ስሜትስ?
አይ
ምክንያቱም አሁን እሱ ምንም አያውቅም በሽተኛ ነው የምንለው አይደለም። እንዳልሽው በጥሩ ሁኔታ አገግሟል። እንደው ስማቸውን መጥራቱ ራሱ እንግዲህ ከ7 ዓመት የተለየ ልጅ በዚህ እድሜ ርቀት ውስጥ ሆኖ እሳቸውን ሲያይ የነበረው ፈገግታ፣ ስማቸውንም ጠርቷል፣ ያለው ስስት ያለ አመለካከቱ ያው ሁሉም የተመለከተው ነው እና እንዲህ አይነት ነገር ሲፈጠርስ ምን ተሰማው?
በ7 ዓመቱ የተወን ሰው
እንደው ስሜቱ ምን ነበር የሚመስለው?
የሚገርምሽ መጀመሪያ እሳቸውና እሱ ጋር የነበረው ስሜት ይለያያል። እኔ አላውቅም፣ ሰው ምናልባት ከተረዳው ማዘር ጋር የነበረው ስሜት ጥሩ አልነበር። ልክ እናት በስንት ዓመት ልጇ እንዳገኘችው አይነት የሆነ ፈንጠዚያ የነበረበት እንትን የነበረበት አልነበረም ማዘር ጋር።
እኔም ደስተኛ አልነበርኩም በሳቸው አቀባበል። በኋላ ግን ህመማቸው ሲነገረኝ maybe ህመሙ ሊሆን ይችላል የሚል ግንዛቤ ስለነበረኝ በዛው ነው የተውኳቸው። ፍጹም ደስተኛ አልነበሩ። ለምን እንደመጡ እራሱ አላውቅም። ወላሂ ስለ እውነት ነው። ጉልበታቸውን ሲስም አይተሻል። እኔ ነኝ ጉልበታቸውን ሳም ያልኩት፣ ያው edit ስለተደረገ ነው እንጂ ጉልበት ያሳምኩት ኤፋዬ እንኳን ደስ አለ የእናትህን ጉልበት ሳም ብዬ ያሳምኩት እኔ ነኝ። እናትየው ላይ ይነበብ የነበረው ድንጋጤ፣ ሀዘን ብቻ ነበር። Already አንቺ አይተሽው ከመጣሽ፣ እንደዚህ አይነት situation ላይ መሆኑን ካወቅሽ መደንገጡና ማዘኑ አያስፈልግም። መሆን የነበረበት በቃ እንደነማ ሆይ ደስ ብሏቸው ስቀው ነበር መቀበል የነበረባቸው። ሌሎች ልጄ ነው ብለው ፈቅዶ እንደመጡ ሰዎች ፈንጠዝያ፣ ደስታ፣ ሳቅ ነበር የሚያስፈልገው። ጸበልም ውሰዱት ምንም ያርጉት እና እናትየው ጋር ኃይለኛ የሆነ ሀዘን፣ እኛ ቤት መጥተው ራሱ ሌሊቱ ሙሉ ኃይለኛ ሀዘን ውስጥ ነበር የነበሩት። ለምን መጣሁም አይነት ነገር ይመስላል። እሱ ያውቃል። አሁን ሰዎች የማያውቅ ይመስላቸዋል እንጂ ያውቃል። እንደውም እዛው ኢቢኤስ ላይ ከኔ ጋር ትሄዳለህ ወይስ ከ mother ጋር? እንደውም ኢቢኤሶች edit አድርገው ቆርጦ አውጥተውት ለምን እንዳለቀቁት አላውቅም። ከአንቺ ጋር ነው የሚሄደው ነው ያለኝ። እዛው የዛን ሰዓት ላይ ኤፋዬ እናትህ ተገኝተዋል፣ አሁን ሁለት እናት ነው ያለ፣ አሁን ወዴት ነው የምትሄደው እኔ ጋር ወይስ mother ጋር ስለው ከአንቺ ጋር ነው የሚሄደው ነው ያለኝ። የነበረው mother ጋር የነበረው እንትን ኤፍሬም እንደጠበቀው እኛም እንደጠበቅነው አንድ ሊሆን ይችላል አላውቅም።
ገብቶታል
ውስጣቸው የነበረ ነገር አለ አላውቅም። ጸጸቱ ይሁን አላውቅም። So ከዛ ጀምሮ ኤፍሬም ያነበበው ነገር አለ እንጂ ከመጀመሪያ ጀምሮ በደንብ ቢቀበሉት፣ በደንብ ፍቅር ቢሰጡት፣ በደንብ እንትን ቢሉት በእርግጠኝነት ተከትሏቸው ይሄዳል። ለእኔ ለምን ተከትሎ ይመጣ ባዶዋን ና ብዬ ከጎዳና አንስቼ፣ ከጎዳና እኮ ነው ያነሳሁት። እሳቸው ከቤት ከመኖሪያ ቤት ከሞቀው ቤት እኮ ነው mother የወሰዱት። ጤነኛ በይው በቃ
ሊያውም አገግሞ ሕክምና ተደርጎለት።
ኤፍሬም ማለት እኮ ከሰው ጋር ምግብ በልቶ የማያውቅ ልጅ እኛ ጋር መጥቶ እኮ ምግብ ስንሰጠው ቤት ውስጥ ሱፍራ እኛ ጋር መሬት ላይ ነው የሚበላው። አይተሽ ከሆነ ልጆቹ ምግብ ስንሰጠው እኮ ምግቡን ይዞ ሄዶ ውጭ ነው የሚበላው። ለሱ ቤት ውስጥ ምግብ መብላት ያልተፈቀደ እስኪመስሉ የለመደው ውጭ ነው መብላት። ውጭ ከውሻ ጋር ሲበላ የነበረ ልጅ ነው። ከውሻ ጋር ሲኖር የነበረ ልጅ ነው። በጣም ከሰው የተገለለ ልጅ ነው። ገባሽ? እንደዛ የነበረ ልጅ እኮ ከኔ ጋር ኤፋዬ እንሂድ ስለው እኮ እሺ ብሎ መጥቶ ከመጣ በኋላ ይሄን ሁሉ ነገር ያለማመድ ነው እኮ በአላህ ፍቃድ እኮ እኛ ከሰው ጋር መብላት እንዳለበት፣ ከሰው ጋር ማደር እንደሚቻል፣ ከሰው ጋር መኖር እንደሚቻል፣ መጫወት የለመደው እኮ ከኛ ጋር።
ይሄን ሁሉ እንኳን
ይሄን የለመደ ልጅ mother እንዴት ያቅታቸዋል? ምንም ህመም ላይ ይሆኑ ህመሙ ከባድ ነው አውቃለሁ። ግን በእንደዛ አይነት ህመም ውስጥ ያሉ ሰዎች ልጆቻቸውን ሲጥሉ ሲተው አላየንም። እስከ እስትንፋሳቸው እስክትወጣ ልጄ ብለው ሲሞቱ እያየው ስለሆነ ምንም ህመም ይሁንብሽ አንቺ እንዴ።
ልጅ ልጅ ነው
ብዙዎቻችን እኮ ልጆች እናት ነን አይደል እንዴ? ልጅ ልጅ ነው፣ ገባሽ? እሱ ታማሚ ነው ድሃ ነው ተብሎ ካልታሰበ በስተቀር። ስለዚህ ከመጀመሪያም የነበረው ነገር ጥሩ አልነበረም። ኤፍሬምም አይቷል ታዝቧል ብዬ ነው የምገምተው። እምቢም ያላቸው የሆነ ነገር አይቷል ማለት ነው ወይ የሆነ ነገር ብለው እኔ የምገምተው።
ቢሆን ከመሬት ተነስቶ
ኤፍሬም ደግሞ ቂመኛ ነው። የሆነ ነገር ካልሽው አይጠጋሽም፣ አይቀርብሽም። ፍቅር ይፈልጋል ሁሌ። ከዛ የሆነ ልቡ ብቻ የሚነግረው ነገር አለ። ሲቀርብሽም ይቀርብሻል። የማይፈልገው ሰው እከሌ አልተስማማኝም ብሎ በግልጽ ይናገር ወይ ይማታል። ሄዶ ተማቶ ብዙ ሰው ፈንክቶብኛል፣ security ፈንክቶብኛል፣ ለማገገም የመጡ ልጆቼን ደብድቦብኛል። ብዙ ጊዜ ምንድን ነው ስትይው ይነግርሻል። ይሄ እኮ እንዲህ እንዲህ ብሎኝ ነው፣ ይሄ እኮ እንዲህ ነው፣ ይሄ እንዲህ አልተመቸኝም ብሎ ይነግርሻል። የሆነ ሰው ውስጡ ራሱ ስለ ኤፍሬም በአፉ ሳይናገረው በአስተያየት ይሄ አላውቅም። እኔ ቀልብ የሚያውቅ አላህ ነው፣ የውስጥ የሚያውቅ አላህ ነው። በቀልቡ የሆነ ነገር ካሰበበት ኤፍሬም አይመቸውም፣ በቃ አይፈልግሽም አንቺ። ስለዚህ በቃ ገብቶታል ኤፍሬም።
ይህን ያህል ጤነኛ ነው ማለት ነው። ማህበረሰቡ እንዲያውቀው የምንፈልገው።
አዎ ወላሂ ጤነኛ ነው ኤፍሬም። ስልሽ አእምሮ ህመም አለበት፣ chronic ነው፣ እንክብካቤ ሁሌ ይፈልጋል። ግን he understand everything፣ በደንብ ነው understand የሚያደርገው፣ በደንብ ነው የሚያውቀው።
በአንዴ የሚለቅ ነገር አይደለም እሱ በእርግጥ።
ስትወጂው ያውቃል፣ ስታገዪውም ያውቃል። ስለዚህ እኔ ከማያውቃት ሴትዮ ጋር ተከትሎ ከደብረ ዘይት እዚህ ድረስ ከመጣ ከወለደችው እናቱ ጋር እንዴት ከአዲስ አበባ እኮ አልወጣም። አዲስ አበባ ላይ እኮ ነው የጣሉት። አዲስ አበባ መናኸሪያ ውስጥ ነው የወደቀው። ከዛ ራሱን በራሱ ጊዜ መተሐራ ተሳፍሮ ሄደ። ከዛ ከመተሐራ ወደ ቢሾፍቱ፣ ከቢሾፍቱ እንደገና አዳማ፣ ከአዳማ ደግሞ ተብሎ ነው መጨረሻ ላይ ነኢማ ጋር አዲስ አበባ ውሰዱኝ ብሎ ወደ አዲስ አበባ
እንዴ ይሄን ሁሉ ምን
ዝም ብሎ እኮ እየተሳፈረ የሚሄደው። የተወረደው እኮ እዚሁ አዲስ አበባ ገና መኪናው ሳይነሳ እኮ ነው የለቀቁት።
እንዴ
እዚሁ አዲስ አበባ ውስጥ ነው የለቀቁት።
እኔ ጉዞ ጀምረው መስሎኛል።
የትም አዲስ አበባ ትራንስፖርት 3000 ብር ከፍዬ ቆርጬላቸው ለነሱ 10,000 ብር በእጅ አስይዤ ያለኝን ልብሱን ምናምን አድርጌ ነው የሸኘሁት እኔ።
ኧረ በስመ አብ።
ስለዚህ ምን ልልሽ ነው፣ እኔ አሁንም ለመፍረድ አይደለም፣ ግን ትክክል አይደለም በቃ የተሰራው ስራ።
እንግዲህ አሁን ምን ይደረግ? በመጨረሻ ለኢትዮጵያ ሕዝብ ይህን ፕሮግራም ለሚመለከት ሁሉ የምታስተላልፊው መልእክት ምንድን ነው? የዚህ ልጅ መጨረሻው ምንድን ነው የሚሆነው? እንግዲህ ሁሉም ነገር ተመልሶ ወደ አንቺ መጥቷል። አንቺ ሰብስበሽ ይዘሽዋል በድጋሚ። አሁን ምን ያድርግ? ምንድን ነው የምታስተላልፊው መልእክት?
ይህ ምን የሚታወቅ ነገር ነው። ጥያቄም የሚፈልግ አይደለም።
ኤፋ እንግዲህ የህዝብ ልጅ ነው። ያንቺም ልጅ ነው፣ የኔም ልጅ ነው፣ የሁሉም የኢትዮጵያውያኖች ልጅ ነው፣ የሁላችንም ልጅ ነው። ካሁን በኋላ ኤፍሬም እናት አባት አለው ቤተሰብ አለው ብለን አንልም። በቃ የለውም። እኛ ነን ቤተሰቦቹ። ካሁን በኋላ አፋልጉኝ ላይ አንሄድም። ካሁን በኋላ የምንፈልገው እኔ የኤፍሬም ጉዳይ ይመለከተኛል የሚል ቅን ልቦችን እንፈልጋለን፣ ደጎችን እንፈልጋለን። የኢትዮጵያ ህዝብ ደግ ነው። ኤፍሬም ልክ እነዛ ሶስቱ ወንድማማቾች ላይ እንደሰራሁት መስራት እፈልጋለሁ። ለሱ ስር ነቀል ለውጥ እስከ መጨረሻው ድረስ እና ህዝቡ እንዲተባበረው። እኔ እስካሁን በኤፍሬም ምንም ነገር አልጠየኩኝም። በኤፍሬም ብቻ አይደለም፣ በምንም እኔ አልጠየኩኝም። እኔ እርስ በራሱ ነው በማገኘው ስፖንሰር ልጁን ሊያሳክም የመጣውን ሰውዬ ለድሃውም እስቲ ምግብ cover አድርግ አቅም ካለ እያልኩ እየለመንኩ ነው። በዛ ሁኔታ ላይ ነው ያለሁት እንጂ ለይመለከተኛል አንድ ቀን fundraising ተሰብስቦ የገባ ብር የተሰጠ ነገር ምንም ነገር የለም። የተወሰኑ ግን ባንኮች ረድተውኛል፣ አመሰግናለሁ በዚህ አጋጣሚ እና የተወሰኑ አንዳንድ ሰዎች ረድተውኛል። So ህዝቡ እንዲረዳው ፈልጋለሁ። ኤፍሬም እንደምታውቁት ነው፣ እንክብካቤ ይፈልጋል፣ ሕክምናም በሰፊው ይፈልጋል። አሁን የባሰ ሞራሉ እየተነካ ስለሆነ ሌላም አዲስ ሕክምና ስለሚያስፈልገው ኤፍሬም በቅርቤ ማድረግ እፈልጋለሁ። እንዲርቅብኝ አልፈልግም። የኔ ነው ከአሁን በኋላ። ስለዚህ ህዝቡ account እንከፍታለን በኤፍሬም ስም፣ ግን ይመለከተኛልም እንደዚሁም ደግሞ ኢቢኤስ ፈቃደኞች ከሆኑ ኢቢኤሶች ሆነን ይመለከተኛል ድርጅቱ ኤፍሬም ስም ተጨምሮበት ዝግ በሆነ account ለኤፍሬም ብሮች ገብተው በስነስርዓት ሕክምናውን የሚያስፈልገው ነገር ተደርጎ ቤትን መግዛት የምንችልበት አቅም ካገኘን የዚህ ልጅ ቤት ጎጆ እንመስርትለት ነው የምለው። በቃ ግዴላችሁ ጎጆ እናውጣው፣ ሰው እናድርገው። በእውነት ሰው ይሆናል፣ ኤፍሬም ይሆናል። እኛ ከተባበረን፣ እኛ አለንልህ ካልነው ኤፍሬም የተሻለ ሁኔታ ላይ ይሆናል። ያን ግን ለማድረግ የሁላችንም ርብርብ ይፈልጋልና ከአሁን በኋላ ኤፍሬም የሁላችንም ነው፣ የይመለከተኛል ወይ የኢቢኤስ ብቻ አይደለም። ሁላችንም እስቲ እናንተ ፈቃደኛ እንደምትሆኑ ተስፋ አድርጋለሁኝ። በኤፍሬም ስም የሚከፈት account ይኖራል። ግን join አድርገን እኛም ማንም ሰው ነገ መጥቶ አሁንም ችግሮች እንዳይፈጠሩ ብሩም እንዳይባክን ቁም ነገር እንዲሰራበት ኢቢኤስም ይመለከተኛል ድርጅቱም የኤፍሬም ስም ተደርጎ በዝግ account ተለቆ ለሱ ስራዎች እንደ አዲስ ሀ ብለን እንጀምራለን። እኔ የቦታ ጥበት አለብኝ። በዚህ አጋጣሚ የሚመለከተው አካል ኤፍሬምን የመሰሉ ብዙ ልጆችም ስላሉኝ ማለት ነው። የሚመለከተው አካል ቦታ ቢኖረኝ እኔ የእናትየውን ሁኔታ ባየሁበት ሰዓት አልለቀውም ነበር። ቦታ አለመኖሩም ነው አንድ እንድለቀው ያደረገኝ፣ የለኝም። እሱም ተጨናነቀብኝ፣ መውጣት ፈለገ፣ ናፈቀው፣ ውጭው መዝናኛ የለንም። ተጨናንቀው ነው ልጆቼ በሙሉ ያሉት እና በክራይ ነው ያለሁት። ከ300,000 ብር በላይ በወር ከፍላለሁ ለቤት ክራይ ብቻ ማለት ነው። ያ ነገር ስላጨናነቀኝ እንጂ ያን ሁኔታቸውን ማዘርየውን እያየው አልለቅም ነበር። ስለዚህ የሚመለከተው አካል ቦታ ቢሰጠን ብዙ ስራዎች እንሰራለን። ህዝቡም እባካችሁ እባካችሁ ኤፍሬምን ሰው እናድርገው፣ ጎጆ እንመስርትለት። ለእኛ በጣም ቀላል ነው፣ 50 ሎሚውን እንከፋፈለው ነው የምለውና ኤፍሬም ካሁን በኋላ ይመለከተኛል በጎ አድራጎት ድርጅት ውስጥ አንድ በቃ የአይናችን ብሌን ብለን የምንጠብቀው የህዝብ ልጅ ነው። ባላደራ ሆነን እኛ የእሱን ባደራ የምንጠብቀው የህዝብ ልጅ ነው። ስለዚህ እናንተም እባካችሁ ተባበሩ ነው የምለው። በቃ እኔ ከዚህ በላይ የምለው ምንም ነገር የለም።
ነኢማ ሙዘይን እንግዲህ ደስ በሚል ሁኔታ ነው፣ በጥሩ ሁኔታ ነው እያብራራሽልኝ የነበረውን ነገር ከሀ እስከ ፐ እና እጅግ በጣም እናመሰግናለን።
በጣም ደግ፣ በጣም ደግ፣ ለደግነት በጣም እናመሰግናለን በእውነት።
ነው፣ የኢትዮጵያ ሕዝብ ልጅ ነው እና ጥሪሽን ይኸው አንቺ እንዳስተላለፍሽው ምንም ነገር ሳንነካ ይህን ፕሮግራም ለሚመለከት በሙሉ እናስተላልፋለን። ሁሉም ከጎንሽ ይሆናል ብዬ ነው ተስፋ የማደርገው። ምክንያቱም ከጎንሽ ልንሆን ስለሚገባ፣ ልጁ የሁላችንም ስለሆነ። በዚህ አጋጣሚ ግን ያንን ቪዲዮ ቀርጻ የለቀቀች እህት
እኔም ገርሞኛል። በጣም በጣም ተቆጭታ ተናዳ ነበረ
ምናምን ብላ ቀርጻ የለቀቀችው ልጅ እጅግ በጣም እናመሰግናታለን።
አዎ፣ አጋጣሚው ምንም ቢሆን ግን ጥሩ መልዕክት ነው ያስተላለፈችው። ያ ባይኖር እኮ አናውቅም ነበር። ገደል ገብቶ ቢሞት፣ የሆነ ነገር ቢፈጠር፣ ቢጨምር ኤፍሬምን አናገኘውም።
2-3 ቀን ቢጨምር
ያቺ ልጅ በዚህ አጋጣሚ በጣም እጅግ አድርጌ አመሰግናታለሁ። ስህተቱ የእኛም የኢቢኤስም ባይሆንም ያንን ነገር ማድረጓ ትክክል
ያው ተናዳ ነበር። እንዴት እንዲህ ይደረጋል ብላ ማለት ነው።
እንግዲህ የማንነትሽንም ባናቅም መልካም ነገር ነው ያደረግሽው። አንቺም ተናደሽ ተቆጭተሽ ነው ስትናገር የነበረው፣ ከ accent ኡ ያስታውቃል። እና ጥሩ አድርገሻል። የእሷን አርአያ ሁላችንም እንከተል። ያልሆነ ነገር እየተሰዳደብን ማህበራዊ ሚዲያውን በሌላ ነገር ከምናጨናንቀው እንደዚህ አይነት መልካም ነገሮችን በመስራት የሚለውን መልእክታችንን በዚህ አጋጣሚ ማስተላለፍ እንወዳለን።
እሱ በቂ ነው ቢያንስ እንግዲህ ቤተሰብ ለዛሬ የነበረን ቪዲዮ ይህን ይመስላል። እንዳያችሁት ነው ኤፍሬም ብዙ እንግልት የደረሰበት ሰው ነው። ከልጅነቱ ጀምሮ በ7 ዓመቱ ተጥሎ ተሄዶ እንደገና በስንት መከራ ከተገኘ በኋላ በ40 ዓመቱም ደግሞ ድጋሜ የተጣለ ልጅ ነው። እግዚአብሔር ይሁነው ብቻ። ግን የማይጥል እግዚአብሔር ብቻ ነው፣ ፈጣሪ ብቻ ነው ሰውን የማይጥል። በዚህ አጋጣሚ የይመለከተኛል ዋና ስራ አስኪያጅ እና መስራች ነኢማም በጣም እናመሰግናለን። ደግነትሽ መልሶ እንደሚከፍልሽም ስለምናቅ ፈጣሪ ከአንቺ ጋር ይሁን። እንግዲህ እንዳለችው ነው። ከዚህ በኋላ የቤተሰቦች ፈቃደኛ የሚሆኑ ከሆነ ከእነሱ ጋር እና ከኤፍሬም ጋር ሶስቱ አንድ ላይ join አድርገው ዝግ account ሊከፍቱለት አስበዋል። ስለዚህ ሁላችንም እንድንተባበርና ይህን ነገር እንድናስቀጥለው አደራ ለማለት እወዳለሁኝ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ please subscribe አድርጉት። ገብታችሁ መውጣታችሁ ካልቀረ ቢያንስ subscribe እና like አድርጋችሁ ውጡ። ሁላችሁንም ከልብ አመሰግናለሁ። በቀጣይ ቪዲዮ እንገናኛለን። እስከዚያ ድረስ ደግሞ ሁላችሁም የሀገሬ ልጆች ሰላም ሁኑልኝ።